ለእንቅልፋሞች መልካም ዜና ከኤፌሶን ወንዝ ከተሰኘው አዲሱ ከዲያቆን ሄኖክ ኃይሌ መጽሐፍ የተቀነጨበ። እንቅልፍ ሲበዛ የስንፍና ምልክት መሆኑ ሳይታለም የተፈታ ነው። ድሃ እንዳትሆን እንቅልፍህን አትውደድ፣ ዓይንህን ክፈት፣ እንጀራም ትጠግባለህ። የእንቅልፍን ብዛት የተቦጫጨቀ ጨርቅ ያስለብሳል የሚሉት ጥቅሶች ለዚህ ምስክር ናቸው። መጽሐፈ ምሳሌ ምዕራፍ 20 ቁጥር 13፣ ምዕራፍ 23 ቁጥር 21። ሆኖም በእንቅልፋቸው የተጠቀሙ ብዙ ሰዎችም አሉ። አንቀላፍቶ ሚስቱን ያገኘው አዳም እንዴት ይረሳል? ከኤሳው ጋር ሲታገል የኖረው ያዕቆብ ሲባረክ ያደረውስ በእንቅልፍ አልነበር? ያዕቆብማ ምነው ባልነቃ ያሰኛል። ሰማይ ድረስ መሰላል ወጥቶ መላእክት ሲወጡና ሲወርዱ ያየው በእንቅልፉ ምክንያት ነበር። በባቢሎን ምርኮ ዘመን የነበረው አቤሜሌክ ደግሞ የእንቅልፋሞች ንጉሥ ቢባል አያንስበትም። የኢየሩሳሌምን ጥፋት አታሳየኝ ብሎ ሲጸልይ የነበረው ይህ ሰው በፈጣሪ ፈቃድ ለ66 ዓመታት ያህል ተኝቶ ነበር። ከእንቅልፉ ሲነሳም እንቅልፍ ሳይጠግብ እየተበሳጨ ነበር። ማንቀላፋቱ ግን ብዙ ጉድ ከማየት አዳነው። ተረፈ ኤርምያስን ይመልከቱ። ዛሬ ግን በቤተ ክርስቲያን ታሪክ የአቤሜሌክን የእንቅልፍ ክብረ ወሰን የሰበሩ ሰባቱ እንቅልፋሞች The Seven Sleepers የተሰኙ ቅዱሳንን እንተዋወቅ። ወቅቱ የሮም ነገሥታት አላውያን የነበሩበት፣ ክርስቲያኖች በግፍ እየተገደሉ የነበረበት ዘመነ ሰማዕታት ነው። ክርስቲያን መሆን ወንጀል በነበረበት በዚያ ወቅት ክርስቲያኖች ከአንበሳ ጋር እየታገሉ፣ በመስቀል እየተሰቀሉ፣ በሰይፍ እየተቀሉ እየሞቱ የነበረበት ዘመን ነው። በንጉሥ ዳኪዮስ ዘመነ መንግሥት ከ249 እስከ 251 ታዲያ በንጉሣዊ ምክር ቤት ውስጥ አባል የነበሩ ሰባት ወጣት ልዑላን ድንገት ክርስትናን ተቀብለው ለጣዖት መሥዋዕት አንሰዋም ብለው አሻፈረኝ አሉ። ወጣቶቹ ይህንን በማድረጋቸው የሚከተለውን ጽኑ ቅጣት ያውቁ ነበርና ፈርተውም በቅርብ ወዳለ አንድ ተራራ ሸሽተው በዋሻ ውስጥ ተደበቁ። በዚያ ዋሻ ውስጥ ተደብቀው እያሉ ታዲያ ሰባቱንም እንቅልፍ ይጥላቸዋል። ንጉሥ ዳኪዮስ አሳዷቸው ሲመጣ ተኝተው እንዳሉ ያያል። አውሬው ንጉሥ ሁኔታውን ሲያውቅ እዚያው ዋሻ ውስጥ ይሙቱ ብሎ የዋሻውን መግቢያ በር በግንብ አስደፍኖት ሄደ። ይህ ሁሉ ሲሆን ወጣቶቹ እንቅልፍ ላይ ናቸው። ከ150 እስከ 200 ዓመታት ገደማ ከሆነ በኋላ እነዚህ ወጣቶች ከእንቅልፋቸው ይነቁና የረሃብ ስሜት ይሰማቸዋል። ከእነርሱ አንዱን ወደ ከተማ ሄዶ ምግብ እንዲገዛላቸው ይልኩታል። ዋሻው የተዘጋበት በር ከዘመን ብዛት ፈርሶ ነበርና የተላከው ወጣት ከዋሻው በቀላሉ ወጥቶ ወደ ከተማዋ ቀና። ወደ ከተማ ገብቶ ለሰባቱም የሚበቃቸውን ምግብ አገኘና ሂሳብ ሊከፍል ከኮሮጆው ሳንቲም አወጣ። ያወጣው ገንዘብ ግን ከ200 ዓመታት በፊት መገበያያ የነበረውን የጣዖት አምላኪዎቹን ነገሥታት የወርቅ ሳንቲም ነበር። ሰባቱ ያንቀላፉት ቅዱሳን ከእንቅልፍ የነቁበት ያ ዘመን ዘመነ ሰማዕታት አልፎ የኤፌሶን ከተማ ሙሉ በሙሉ ክርስቲያናዊት ከተማ በሆነችበት ደግ ዘመን ነበር። የሰባቱ ወጣቶች ዝና ወዲያው በወቅቱ በነበሩ ክርስቲያን ነገሥታትና ሊቃነ ጳጳሳት ዘንድ ደረሰ። ወጣቱ ወደ ዋሻው ከተመለሰ በኋላ ግን ሰባቱ ቅዱሳን ድጋሚ እንቅልፍ ጣላቸው። ለሁለተኛ ጊዜ ሲተኙ ግን እስከ ወዲያኛው በክብር አሸለቡ። ለእነዚህ ሰባት ሰማዕታት በስፍራው ትልቅ ቤተ መቅደስ ተሰርቶላቸዋል። እኔ ተኛሁ አንቀላፋሁም፣ እግዚአብሔርም ደግፎኛልና ነቃሁ። መዝሙር 3:5። ደግሞ ይህችን አገኘን ብላችሁ እንዳትተኙ። ለእንቅልፍ ፍቅር ያለው ወዳጅ ካላችሁ ግን mention በማድረግ ይህንን ጽሑፍ አጋሩት። የኤፌሶን ወንዝ ገጽ 64 የግርጌ ማስታወሻ ላይ የተወሰደ። ሙሉ ገቢው ለግሸን ደብረ ከርቤ ቅድስት ማርያም ቤተ ክርስቲያን እድሳት የሚውለው የኤፌሶን ወንዝ መጽሐፍ የመጀመሪያው እትም እያለቀ ይገኛል። እርስዎ እጅ ገብቶ ይሆን ይሄ መጽሐፍ? እስቲ ካነበቡት ንባቦን ያካፍሉን።